የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት የዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ይድረስ ብለናል። ከእናንተው ከሆነው ቃል ስፖርት የዜናው ቻናላችን ከሀገር ቤት ከባህር ማዶ የተመራረጡ ስፖርታዊ መረጃዎችን ዛሬም እንደ ሁልጊዜው ይዘንላችሁ መጣን። Like እያደረጋችሁ አበረታቱን። ሀሳብ አስተያየትም ካለ የሀሳብ መስጫ ሳጥናችን ላይ እንደዚሁ ልታጋሩን ትችላላችሁ። በዚህኛውም ጥንቅራችን የተወሰኑ መረጃዎችን ከሀገር ቤት እናደርሳችኋለን። ከአፍሪካም እንደዚሁ የተወሰኑ መረጃዎችን ይዘንላችኋል። በአውሮፓ ወጣ ብለን ትልልቆቹን ክለቦች እናነሳለን። በማንቸስተር ዩናይትድ ቤት የተወሰኑ የዝውውር መረጃዎችን አግኝተናል። ሩበን አሞሪም ቀድሞ አብሮት ከተጫወተው የቡድን አጋሩ ጋር በማንቸስተር ዩናይትድ ቤት ይሰራል። በአርሰናል የመረጃ ክፍለ ጊዜያችን ካይ ሃቨርትዝ፣ ወጣቱ ኢታን ንዋኔሪ፣ ዴቪድ ራያ ያነሳቸው ነጥቦች ጨምሮ እናስደምጣችኋለን። ከሊቨርፑል ጋርም የተወሰኑ የዝውውር መረጃዎችን ይዘንላችኋል። ቨርጅል ቫንዳይክ፣ ሙሐመድ ሳላን በተመለከተ አንድ የቀድሞ ተጫዋች ያነሳውም ነገር ትንሽ አነጋጋሪ ነው። በሊቨርፑል የመረጃ ክፍለ ጊዜ የምናነሳው ነው። ቼልሲም ተጫዋቾች ጉዳት ማጋጠሙ ተረጋግጧል። በልምምድ ማዕከል ደግሞ በቼልሲ ኮብሃም የተሰራው ስራ ትንሽ አነጋጋሪና ለየት ያለ ነው። ከዝውውር ጋርም በተያያዘ በቼልሲ ቤት የምናጋራችሁ ነጥቦች አሉ። ውድ ቤተሰቦቻችን፣ በሲቲ ቤት ኤርሊንግ ብሮት ሃላንድን በፕሪሚየር ሊግ ትልልቅ የሚባሉ ክለቦችን የተመለከተ መረጃ በቅደም ተከተል እናጋራችኋለን። እስከ ፕሮግራማችን ፍጻሜ like እያረጋችሁ አበረታቱን። ሀሳብ አስተያየታችሁንም በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። የሀገር ቤት መረጃችን የ2017 የታላቁ ሩጫ በኢትዮጵያ ዓለም አቀፍ የ10 ኪሎ ሜትር ውድድር ለ24ተኛ ጊዜ በዛሬው ዕለት ተካሂዷል። የወንዶቹ 10 ኪሎ ሜትር ውድድር ቢኒያም መሀሪ በ28 ደቂቃ ከ25 ሰከንድ በሆነ ደቂቃ ውስጥ በመግባት በአንደኝነት አጠናቋል። አትሌት ቢኒያም መሀሪ ለተከታታይ 2 ዓመታት የታላቁ ሩጫ በኢትዮጵያ ወንዶች 10 ኪሎ ሜትር ውድድር አሸናፊ መሆን ችሏል። የሴቶች 10 ኪሎ ሜትር ውድድር አትሌት አሳየች አይቸው 32 ደቂቃ ከ13 ሰከንድ በመግባት ማጠናቀቅ ችላለች። በሁለቱ ጾታ ውድድሮች አንደኛ ለወጡ አትሌቶች 250 ሺህ ብር፣ ሁለተኛ ለወጡ አትሌቶች 150 ሺህ ብር፣ ሶስተኛ ለወጡ አትሌቶች 100 ሺህ ብር በየጾታ በሁለቱም ጾታ ላይ ላሸነፉት በእንደዚህ አይነት መልኩ ሽልማቱ ተበርክቶላቸው ተጠናቋል። በታላቁ ሩጫ ላይ የተሳተፋችሁ ካላችሁ ግን እንዴት ነበረ ድባቡ? በተለይም የተሳተፋችሁ ሀሳባችሁን በሀሳብ መስጫ ሳጥናችን ላይ ያጋሩን። ወደ ባህር ማዶ ስፖርታዊ መረጃዎቻችን እንለፍ። የቀድሞ የባርሴሎና ተጫዋችና አሰልጣኝ ዣቪ ሄርናንዴዝን እናስቀድም። ውድ ቤተሰቦቻችን፣ ዣቪ ሄርናንዴዝ ስለ እንግሊዝ ተናግሯል። በእንግሊዝ ፕሪሚየር ሊግ ላይ አንድ ተጫዋች በጥቂት ጨዋታዎች ላይ ሁለት ነገሮችን ካደረገም ከዛ ይጋነናል። ያ ተጫዋች ሚዲያው ስለዛ ተጫዋች ብዙ ያወራል። ቀጣዩ legend እንደሚሆን ያወራሉ። በዛው ተጫዋቹን ይገሉታል። እንግሊዝ ፕሪሚየር ሊግ ውስጥ ያለው ትልቁ ችግር ተጫዋቾች በጥቂት እንቅስቃሴዎች ያገኗቸዋል ብሏል። ምናልባት እንግሊዝ ፕሪሚየር ሊግ በትንሽ ስራ ገኖ የጠፋ ተጫዋች የምትሉትን አንሱ። ዣቪ ግን ለፕሪሚየር ሊግ ተጫዋቾች እንቅፋት ነው ብሏል ሚዲያውን። ዛሬ በጣም አነጋጋሪው መረጃ የፓልሜራሷ ፕሬዚዳንት ላይላ ትባላለች። ኔይማር ጁኒየርን ታመጡታላችሁ ወይ ተብላ ተጠይቃ የመለሰችው ምላሽ ዛሬ በመላው ዓለም መነጋገሪያ ነበረ። ፓልሜራስ የሕክምና ማዕከል አይደለም። አንድ ተጫዋች እኛ የምንቀላቀለው ወደ ቡድናችን መጫወት ሲችል ነው። ዛሬ አስፈርመነው ነገ መጫወት መቻል አለበት። እናም አሰልጣኙ እስከፈለገው ድረስ መገኘት የሚችል ተጫዋችን ነው እኛ የምናመጣው እንጂ እኛ የሕክምና ማዕከል አይደለንም ኔይማር ጁኒየርን የምናስፈርመው ብላ ኔይማር ጁኒየር ወደ ፓልሜራስ የማይመጣበትን ምክንያት አስረድታ ዛሬ በመላው ዓለም በስፖርት ዓለም ውስጥ በጣም መነጋገሪያው መረጃ ነበረ። እንዴት አገኛችሁት? ምላሿን ትንሽ ፈገግ የሚያደርግ ነው። የእናንተን ምልከታ ማጋሩን። ሃሪ ኬን በቶማስ ቱሄል የተለየ እምነት እንዳለው ተናግሯል። በእንግሊዝ ብሔራዊ ቡድን ውስጥ የተለየ ነገር መፍጠር እንደሚችል እርግጠኛ ነኝ ብሏል። እሱ በእግር ኳስ ውስጥ የተለየ አቅም ያለው ሰው ነው። በተለይም በንግግር ተጫዋቾችን ማሳመን የሚችል፣ team ን በደንብ መገንባት የሚችል ነውና በአሰልጣኙ ላይ ብዙ እምነት አለኝ እና የሚፈልገውን አይነት ምቾት በእንግሊዝ ውስጥ ያገኛል ብዬ አስባለሁኝ። ስለሆነም በእያንዳንዱ ተጫዋች ላይ በተጫዋችና በአሰልጣኝ መካከል መዋደድ ባይኖርም ቶማስ ቱሄል ግን የሆነ ነገር እንግሊዝ ብሔራዊ ቡድን ላይ መፍጠር ይችላል ብለዋል። ቪክተር ዮኬሬስ እስከ ቀጣዩ ክረምት ድረስ በክለቡ እንደሚቆይ ያረጋግጧል። ስለሆነም በጥር የትኛውንም ክለብ መቀላቀል አልፈልግም፣ በቀጣይ ክረምት የሚሆነውን አብረን እናያለን ብለዋል። የባርሴሎና ሰዎች በአንድ ተጫዋች ላይ እርግጠኛ ናቸው ብለዋል ሞንዶ ዲፖርቲቮ። ይህም ሮናልድ አራሆን ነው። የክለቡን እንግዲህ ኮንትራት አቅርበውለት በክለቡ ለረጅም ጊዜ ማቆየት ከሚፈልጉት ተጫዋች አንደኛው ነው። በሁለቱ አካላት መካከል ጥሩ የሚባል ግንኙነት መኖሩን ሞንዶ ዲፖርቲቮ አስነብቧል። በባርሴሎና ሰዎች መካከል እንግዲህ ይህን ተጫዋች የመልቀቅ ምንም አይነት ፍላጎት አለመኖሩን ተከትሎ በቀጣይ ኮንትራቱን ለማራዘም እንቅስቃሴ እያደረጉ ነው። ፍራንኪ ዲዮንግ አሁን በጣም ጥሩ ስሜት እየተሰማኝ ይገኛለሁ፣ ምክንያቱም ከጉዳት አገግሜ ጨዋታ ላይ ስለሆንኩኝ ብሏል። ወደ እግር ኳስ መመለስ እፈልጋለሁ፣ በራስ መተማመኔ ዳግም መገንባት እፈልጋለሁኝ። በባርሴሎና ቤት ብዙ አዳዲስ ነገሮች አሉ፣ ይሄ አያስፈራኝም ብሏል። ስለሆነም በቀጣይ ጨዋታዎች ላይ ራሴን በደንብ የማዘጋጅበት አጋጣሚዎች ይፈጠራሉ። አሁን ከጉዳት ነፃ ሆኛለሁ ብሏል ፍራንኪ ዲዮንግ። ለኔዘርላንድ ብሔራዊ ቡድን እንግዲህ ጥሪ የማይደረግለት ወይም የማይጫወተውም ተጫዋቹ 100% fit እስኪያደርግ መሆኑን አሰልጣኝ ሮናልድ ኪውመን በቅርቡ አንስተውት ነበረ። ሊዮኔል አንድሬስ ሜሲ ስለ ዚነዲን ያዚን ዚዳን አንድ ሀሳብ አጋርቷል። በተለይም ያን ጊዜ የእሱ የሪያል ማድሪድ ተጫዋች እየሆነ የሪያል ማድሪድ ተጫዋች እንደሆነ እያወቅኩኝ እንኳን በጣም ማደንቀው ተጫዋች ነው ብሏል ዚነዲን ዚዳን። ዚዳን ከክለብ ጋር ልታስተሳስረው የምትችለው አይነት ተጫዋች አይደለም። በጣም የተለየ ብቃት አለው። በማድሪድ ቤት ብዙ የራሱን ታሪኮች ጽፏል። እናም እኔ በእግር ኳስ ሕይወት ከተመለከትኳቸው በጣም የተለዩ ተጫዋቾች ዚነዲን ያዚን ዚዳን ነበር ብሏል። እሱን እያየው ነው ያደግኩት ብሏል። በባርሴሎና sporting director በኩል ደግሞ አንደኛ የተነሳው ነጥብ ስለ ዴኮ ነው። በባርሴሎናው ዳይሬክተር ዴኮ የተነሳው ነጥብ ነው። ይህም ላረጋግጥላችሁ አንድ የምፈልገው ነገር አለ። እንደ ኤርሊንግ ብሮት ሃላንድ አይነት አጥቂን እንፈልጋለን። ነገር ግን ይህን ተጫዋች በማስፈረም ሂደት ላይ ከሃላንድ የሚሆን ከማንቸስተር ሲቲ ጋር ምንም አይነት ድርድር አድርገን አናቅም ብለዋል። ይህንን መግለጫ ከፋብሪዚዮ ሮማኖ ጋር በነበራቸው ቆይታ ነው የ sporting ዳይሬክተሩ ያነሱትና ተጫዋቹን በጣም እንደሚወዱት፣ እንደሚያደንቁት፣ ለባርሴሎናም እንደዚህ አይነት አጥቂ እንደሚያስፈልግ ግን ከመናገር አልሸሸጉም። ጀማል ሙሲያላ በጣም አስደናቂው የባየር ሙኒክና የጀርመን ብሔራዊ ቡድን ተጫዋችን በተመለከተ አንድ መረጃ እናጋራችሁ። ሙሲያላ ባለፉት 3 ሳምንታት ውስጥ አራት የግንባር ኳሶችን አስቆጥሯል። ከባለፉት 3 ሳምንታት በፊት ሙሲያላ በእግር ኳስ ሕይወቱ ያስቆጠራቸው የግንባር ኳሶች ሁለት ብቻ ነበሩ። አሁን ግን በቪንሴንቴ ኮምፓኒ ቡድንና አሁን በጀርመን ብሔራዊ ቡድን ውስጥ ባለፉት 3 ሳምንታት በአጠቃላይ አራተኛ የግንባር ኳሱ ላይ መድረስ ችሏል። ሁለገብ የሆነ ተጫዋች ነው። በሪያል ማድሪድ በጥብቅ እየተፈለገ እንደሆነም ይታወቃል። የቤልጅየም ብሔራዊ ቡድንና የናፖሊ ፊት መስመር ተጫዋች ሮሜሎ ሉካኮ የጉልበት ጉዳት እንዳጋጠመውም ተረጋግጧል። ቤልጅየማዊው ተጫዋች እንግዲህ በጉዳት ምክንያት ለሚቀጥሉት 5 ቀናት ልምምድ መስራት እንደማይችል ተረጋግጧል። ይህንም ተከትሎ ሮሜሎ ሉካኮ ናፖሊ በዚህ ሳምንት መጨረሻ ከሮማ ጋር የሚያደርገው ተጠባቂ የሴሪያ ጨዋታ የመድረስ እድሉ በጣም ጠባብ መሆኑም ተረጋግጧል። ይህ ተጫዋች ጣሊያናዊ አታላንታ አሰልጣኝ ዣን ፔሮ ጋስፔሪኒ በትውልድ ከተማቸው ግሪያልስኮም የታዳጊዎች እግር ኳስ መጫወቻ ሜዳ ማስገነባታቸው ይፋ ተደርጓል። ሜዳውን መገንባት ለእኔ ዋንጫ ከማሸነፍ የበለጠ ዋጋ አለው ብሏል ዣን ፔሮ ጋስፔሪኒ። አሰልጣኝ ዣን ፔሮ ጋስፔሪኒ መጫወቻ ሜዳው ለሁሉም ሕጻናት በነፃ አገልግሎት ይሰጣል ብለዋል። በልጅነታቸው የእግር ኳስ ሜዳ በማጣት ያልተፈቀደ ቦታ ሲጫወቱ ማደጋቸውን ያነሱት ዣን ፔሮ ጋስፔሪኒ ይህ እንዲቀረፍ ስለምፈልግ ይሄንን ነገር በግንባታ መልክ አበርክቻለሁ ብሏል። ለህፃናቶች እና ለታዳጊዎች። በላዚዮ ቤት ይገኛል ፔድሮ፣ በጣም አስደናቂ ጊዜን እያሳለፈ ይገኛል። ሮማን ግን ማመስገን እፈልጋለሁ ብሏል ፔድሮ። የሴሪያው ክለብ ላዚዮም የፊት መስመር ተጫዋች ፔድሮ በሰጠው አስተያየትም ለቀድሞ ክለቡ ሮማ ምስጋናውን አቅርበዋል። ሮማ ተጫዋቾች ኮንትራቱ ሳይጠናቀቅ ለላዚዮ በነጻ አሳልፈው መስጠታቸውን ተከትሎ ፔድሮ ሮማዎችን ያለምንም የዝውውር ሂሳብ ክለቡን እንድለቅ ስለረዱኝ ላመሰግናቸው እፈልጋለሁ ብሏል። ተጫዋቹ አክሎም በላዚዮ ባለኝ ቆይታ ደስተኛ ነኝ፣ በክለቡ ለረጅም ጊዜ መቆየት እፈልጋለሁ ሲል ተደምጧል። ፔድሮ በውድድር ዓመቱ ለላዚዮ ስድስት ግቦችን አስቆጥሯል። ዘንድሮ በጣም አስደናቂ ጊዜን እያሳለፉ ከሚገኙ የጣሊያን ሴሪ ክለብ ተጫዋቾች አንደኛው ነው። ራሴን በቅርቡ ከእግር ኳስ ማግለል እፈልጋለሁ ያለው ደግሞ ኦስማን ዴምቤሌ ነው። ፈረንሳይ የፓሪሰን ጀርሜን የፊት መስመር ተጫዋች ኦስማን ዴምቤሌ እግር ኳስን በወጣትነት እድሜው ማቆም እንደሚፈልግ ገልጿል። ተጫዋቹ እድሜው 34 ሲሞላ ራሱን ከእግር ኳስ ማግለል እንደሚፈልግ በመግለጽ በቀጣይ የህይወት ምዕራፍ በሪል ስቴት ግንባታ ላይ እሰማራለሁ ብለዋል። ኦስማን ዴምቤሌ አያይዞም በሀገሩ ፈረንሳይና በተወሰኑ የአፍሪካ ሀገራት የሚያስተውለውን የቤት እጥረት ችግር የመፍታት ዓላማም ተናግሯል። እግር ኳስን ግን የማቆመውም እንግዲህ በወጣትነት ዘመኔ ነው ሲል ተደምጧል። ፈረንሳይ የተከላካይ ስፍራ ተጫዋች ኢብራሂም ኮናቴም ብሔራዊ ቡድናቸው በኬሊያን ምባፔ ላይ የተመሰረተ አለመሆኑን ተናግሯል። ምባፔ አስደናቂ ተጫዋች ነው ያለው ኮናቴም ሁላችንም ምባፔን እንወዳለን፣ እሱ ከዚህ ቀደም ለቡድኑ ያደረጋቸው ነገሮች አንረሳም። ኢብራሂም ኮናቴ አያይዞም ብሔራዊ ቡድናችን ሌሎች ጥሩ ተጫዋቾች እንዳሉት ሊታወቅ ይገባል፣ ያለ ኪሊያን ምባፔም ጨዋታን ማሸነፍ እንችላለን ብሏል። ፈረንሳይ ኮከብ ኪሊያን ምባፔ ለተከታታይ ሁለተኛ ጊዜም ከብሔራዊ ቡድኑ ውጪ መደረጉም የሚዘነጋ አይደለም። የኔዘርላንዱ ክለብ አያክስ ከሚቀጥለው 2025/26 የውድድር ዘመን በኋላ የአርማ ለውጥ እንደሚያደርግ አስታውቋል። ክለቡ በሚቀጥለው የውድድር ዘመን የቀድሞ ክለቡን አርማ በድጋሚም እንደሚጠቀም ይፋ አድርጓል። ስኬታማው የኔዘርላንድ ክለብ አያክስ በሚቀጥለው ዓመት 125ኛ ዓመቱን እንደሚያከብርም ይታወቃል። አያክስ በ124 ዓመት ጉዞ አራት የአውሮፓ ሻምፒዮንስ ሊግና 36 የኔዘርላንድ ሊግ ውድድሮችን ማሸነፍ የቻለም ክለብ ነበረ። ውድ ቤተሰቦቻችን፣ ወደ እንግሊዝ ፕሪሚየር ሊግ ተወዳጆቹ ክለቦች ወደ አገኘናቸው መረጃዎች ደግሞ እንሻገር። እስከ ፕሮግራማችን ፍጻሜ በድጋሜ like፣ subscribe፣ share እያደረጋችሁ ከእኛ ጋር እንድትቆዩ በአክብሮት ጋበዝን። በፕሪሚየር ሊግ መረጃችን ሪቻርልሰንን እናስቀድም። ሪቻርልሰን ያልተቀበሉኝን ክለቦች ቁጥር ለመቁጠር በቂ ጣቶች የሉኝም። እግር ኳስ ለመተው ተዘጋጅቼ ነበር። ነገር ግን ለመጨረሻ ጊዜ ሙከራ ያደረግኩት የውጭ ትኬት ገንዘብ ብቻ ወደ ቤሎ ሆራይስት ሄጄ ነበረ ብሏል። ከዛ በኋላም እንግዲህ ወደ ቤቴ ለመመለስ ምንም ገንዘብ አልነበረኝም። በኋላም ላይ ግን ከብዙ ፈተና በኋላ የእግር ኳስ ሕይወቴ ዳግም አብቧል። እኔ ግን ጥያቄ አቅርቤላቸው ያልተቀበሉኝ ክለቦች እጅግ በጣም ብዙ ነበሩ ብሏል። አሁን በቶተንሃም ሆትስፐርስ ቤት ይገኛል። በጉዳት ምክንያት ግን ቢያንስ ለአንድ ወር ያክል ወደ ሜዳ እንደማይመለስ ይጠበቃል። አሌክሳንደር ኢሳክ የኒውካስል ዩናይትዱ በጣም አስደናቂ ተጫዋች ከ September ወር ጀምሮ አሁን November ላይ እንገኛለን። ባለፉት አንድ ወር ከ18 ቀናት አካባቢ በነበሩ ጨዋታዎች ላይ 11 ጨዋታዎችን አድርጓል። ለሀገሩ ስዊድን እና ለክለቡ ኒውካስል ዩናይትድ በእነኚህ 11 ጨዋታዎች 11 የግብ አስተዋጽኦ አለው። ቀጣይ በፕሪሚየር ሊጉ እንደ አርሰናል ካሉ ክለቦች ጋር ስሙ በስፋት እየተያዘም እንደሆነ ይታወቃል። ተጫዋች ማንቸስተር ሲቲዎች ኖርዌይን አጥቂ ኤርሊንግ ብሮት ሃላንድን ኮንትራት ማደስ ይፈልጋሉ ተብሏል። በሁለት ምክንያት ኮንትራቱን ማደስ የሚፈልጉት፣ አንድም ተጫዋቹን ለማቆየት፣ ምናልባት በቀጣይ እንግዲህ ትልልቆቹ የአውሮፓ ክለቦች እሱን መውሰድ የሚፈልጉ ከሆነ ደግሞ ከፍ ባለ ገንዘብ ለመሸጥ ይፈልጋሉ። የኤርሊንግ ብሮት ሃላንድ ኮንትራት በማንቸስተር ሲቲ 2027 ላይ እንደሚጠናቀቅ ይታወቃል። ሚረር ስፖርት ግን በተለይም ከፍ ያለ ተከፋይ የሚያደርገውን ደሞዝና የውል ማፍረሻውን ከፍ ማድረግ በማንቸስተር ሲቲ በኩል የተያዘ እቅድ ነው። ኩሊባሊ የቀድሞ የናፖሊ ከዛ በቼልሲም ተጫውቷል። ስለ ወቅቱ የቼልሲ አጥቂ ኒኮላስ ጃክሰን ሀሳቡን አጋርቷል። ኒኮላስ ጃክሰን የዓለም ምርጥ ተጫዋች ሊሆን እንደሚችል ማመን አለበት። ባላንዶር ያሸነፈ ሁሉም ተጫዋች እንደሚችሉት ይሄንንም ነገር እሱ ማድረግ ይችላል ብሏል። ስለዚህ ይህንን በጭንቅላቱ ይዞ ባላንዶርን ማሸነፍ እንደሚችልና የሚገባው ተጫዋች እንደሆነ በማወቅ በተለይም ፊት መስመር ላይ በጣም ጨራሽ አጥቂ መሆኑንና ራስ ወዳድም መሆን ባለበት ሰዓት ላይ ራስ ወዳድ መሆን አለበት ብሏል። ይህን ነገር በጭንቅላቱ ውስጥ ካስገባ ሊያሳካው ይችላል። እናም ይህ ሁልጊዜም ለእሱ መርህ ሊሆነው ይገባል ብሏልና በተለይም ፊት መስመር ላይ በጣም ጨካኝ መሆን እንዳለበት እና በእርግጥ አጥቂዎች ራስ ወዳድ እንዲሆኑ ይመከራል። ብዙ ጊዜ ኳሶችን እንዲያስቆጥሩ ብዙ ጊዜ በአጥቂ አሰልጣኞች የሚሰጣቸው ትዕዛዝ ራሳቸው መጨረስ የሚችሉትን ኳስ እንዳይባክን እንዲያደርጉ ራስ ወዳድ መሆን አለባቸው ይባላል እና ኩሊባሊም ባላንዶረን ማሸነፍ የሚችል ተጫዋች ወደፊት ከምላቸው ውስጥ አንደኛው ኒኮላስ ጃክሰን ነው ብሏል። ባለፉት አምስት ጨዋታዎች ላይ ፔድሮ ኔቶ ለቼልሲና ለሀገሩ አምስት ጨዋታዎችን አድርጓል። ለፖርቹጋልና ለቼልሲ ማለት ነው። ሁለት ጎል፣ ሁለት assist፣ በአምስት ጨዋታ አራት የግብ አስተዋጽኦ አለው። በቼልሲ በኩል ሌላ በቁጥራዊ መረጃ ማይካይሎ ሙድሪክን እናንሳ። ከጆርጂያ ጋር እንግዲህ አቻ በተለያዩበት ጨዋታ ላይ በጣም አስደናቂ ብቃት ነበረው የተጫዋቹ። ቋሚ አድርገውትም ነበር ያስጀመሩት። በእርግጥ በቼልሲም የተወሰኑ ጨዋታዎችን እያገኘ ነው። ከስድስት ወደ ፍጹም ቅጣት ምት ውስጥ ካሻገራቸው ኳሶች አራቱ ስኬታማ ነበሩ። ከረጃጅም ኳሶቹ ከሶስቱ ሁለቱ ስኬታማ ነበሩ። አንድ ቁልፍ ኳስ አቀብሏል። ከ16 የእርስ በርስ ግንኙነት፣ የአንድ ለአንድ ግንኙነት ማለት ነው፣ ሰባቱን አሸንፏል።
በአየር ላይ 100% ኳስ የማሸነፍ ምንጻሬ የነበረው ተጫዋች ነው። በጣም አስደናቂ ጊዜ ነበር ያሳለፈው። ቼልሲዎች ከባየር ሊቨርኩሰን በነፃ በቀጣይ ክረምት የሚለቀውን ጆናታን ታ ለማስፈረም ፍላጎት አላቸው ተብሏል። በቅርቡም ከተጫዋች ወኪል ጋር ከጥር ጀምሮ ማለት ነው መደራደር ስለሚችል በቦስማን ቼልሲዎች አስቀድመው ከዚህ ተጫዋች ወኪል ጋር ለመነጋገር እቅድ መያዛቸውን ይፋ የተደረገው። ቼልሲዎች በኮብሃም ግዙፍ screen ሰቅለዋል ነው የተባለው። ይህም በልምምድ ወቅት ላይ በተለይ ሜዳ ላይ የሰሯቸውን ስህተቶች ሊስተካከሉ የሚገቡ ነገሮችን ለማሳያ ነው ተብሏል እና በኮብሃም እጅግ በጣም ግዙፍ screen ተሰቅሏል። ኤንዞ ማሬስካም ከዛ ላይ እያሳዩ ነው ተጫዋቾቻቸውን ልምምድ የሚያሰሩ ተብሏል። የምዕራብ ለንደኑ ክለብ ቼልሲ ቤልጂየምን የመሃል ሜዳ ተጫዋች ሮሚዮ ላቪያንም በጉዳት ምክንያት እንደሚያጣው ተረጋግጧል። የቤልጂየም ብሔራዊ ቡድን አሰልጣኝ ዶሚኒክ ቴዴስኮም ለብሔራዊ ቡድኑ ግልጋሎት ለመስጠት ያመራው ተጫዋች ጉዳት ማስተናገዱን እሳቸውም አረጋግጧል። ሮሚዮ ላቪያ ባለፈው ሳምንት አርሰናል ከቼልሲ በነበራቸው ጨዋታ በጉዳት ስሜት ተቀይሮ መውጣቱ ይታወቃል። በቀጣይ ለየትኛው ጨዋታ ይደርሳል የሚለው ደግሞ በቼልሲ የሕክምና ቡድን አባላት ይፋ የሚደረግ ይሆናል። ከሳላህ ጋር በተያያዘ ትሮይ ዲኒ ያነሳው ነጥብ የዛሬ ትልቁ መነጋገሪያ ነበረ። የቀድሞ እንግሊዛዊ ተጫዋች ትሮይ ዲኒ ሙሐመድ ሳላ በትልቅ ደረጃ የሚነሳ ተጫዋች አይደለም ብሏል። ሙሐመድ ሳላህ ምርጥ ተጫዋች ነው ያለው ትሮይ ዲኒ፣ ነገር ግን እሱ በትልቅ ደረጃ የሚነሳ አይነት ተጫዋች አይደለም ብሏል። ልጆቼ የአጥቂ ስፍራ ተጫዋች መሆን ከፈለጉም የምመክራቸው ከሙሐመድ ሳላ ይልቅ ቪኒሺየስ ጁኒየር የሚያደርገውን ነገር እንዲመለከቱ ነው ብሏል። ውድ ቤተሰቦቻችን፣ ይህ የትሮይ ዲኒ የግል ሀሳብ ነው። ምናልባት የሊቨርፑል ደጋፊዎች ሳላህን ይወዳሉ። የሌሎች ተቃራኒ ቡድን ደጋፊዎች በሳላህ ላይ ግን ምላሻችሁን ብታደርሱን ደስ ይለናል። ሳላ በትልቅ ደረጃ የሚጠቀስ ተጫዋች አይደለም ወይ? የእናንተን ምልከታ ያጋሩን። ቨርጅል ቫንዳይክ በዚህ የውድድር ዓመት በፕሪሚየር ሊጉም ከፍተኛ rating የተሰጠው ተጫዋች መሆኑን ሁስኮርድ አስነብቧል። አሁን በሱ የሜዳ ክፍል ከሚጫወቱ ተጫዋቾች በሙሉ ቀዳሚው ተጫዋች ብሎታል ሁስኮርድ። ሚሎስ ኬርኬዝን በተመለከተም ምንም አይነት ድርድር እስካሁን እየተደረገ አይደለም። በዋጋም ደረጃ እንግዲህ ሊቨርፑሎች በቀጣይ ድርድር ያደርጋሉ ተብሎ ይጠበቃል። ሪቻርድ ሂውዝ ይህንን ጉዳይ በሊቨርፑል ቤት አሁንም ይጨርሳል ተብሎ የሊቨርፑል ደጋፊዎች ያመኑት ሰው እሱን ነው። ሪቻርድ ሂውዝ ከተጫዋቹ ጋር ልዩ ቀረቤታ አላቸው። ነገር ግን ከተጫዋቹ ጋርና ከበርንማውዝ ጋር እስካሁን ምንም አይነት ድርድር አልተጀመረም። ዴቪድ ሪያ ስለ ወቅቱ አርሰናል ሀሳቡን ያጋራል። ዘንድሮ የምንፋለመው ለሊጉ ዋንጫ ነው። በእርግጥ አጀማመራችን እንደፈለግነው አይደለም። ሁለት አስቸጋሪ ጨዋታዎች ከሜዳችን ውጭ ያደርገናል። እንዲሁም የቀይ ካርዶች መብዛትና በ10 ተጫዋቾች መጫወት ያሰብነውን እንዳናሳካ አድርጎናል። ይህንን የምናደርገው ሰበብ ለማቅረብ ግን አይደለም። አሁን ስህተቶቻችንን እያረምን በደንብ እየተዘጋጀን ነው። ከሀገራት ጨዋታ መልስ አቅማችንን እስክናሳይ ድረስ በጉጉት እጠብቃለሁ። ዘንድሮ ዋንጫዎችን ማሸነፍ እንችላለን ብለዋል። ይህንን ሀሳብ በእርግጥ ከዚህ በፊት ዴክላን ራይስ ራሱ አንስቶት ነበረ። ግን የዘንድሮ አርሰናል ምናልባት ከአምናው የ5 ነጥብ ልዩነት አለው። በ5 ነጥብ ወርዷል በደረጃ ሰንጠረዡ። አምናም ዘንድሮም አራተኛ ይገኛል። ግን አርሰናል ዘንድሮ ምንድን ነው ልዩ ክፍተት የነበረው ብላችሁ የምታምኑት? የማይክል አርቴታ የጨዋታ ፍልስፍና ዘንድሮ ወይንስ ቀይ ካርዶቹ መብዛት? የአርሰናል ደጋፊዎች ምልከታችሁን አጋሩን። ኢታን ንዋሪ የመጨረሻ አምስት የእንግሊዝ ብሔራዊ ቡድን ጥሪዎቹ ላይ አምስት ግቦችን አስቆጥሯል። ጀርመን፣ ፖርቹጋል፣ ፈረንሳይ፣ ሊቱዋኒያ እና ቡልጋሪያ ላይ ግብ አስቆጥሯል። ይህ ተጫዋች በአርሰናል ቤት ቋሚ መሆን የሚገባው ሰዓት አልደረሰም ወይ? ሌላኛው ለአርሰናል ደጋፊዎች የሚነሳው ጥያቄ ነው። ካይ ሃቨርትዝ የቁጥራዊ መረጃዎችን ከተመለከትን ግብ ማስቆጠሩ ይታወቃል። ቦስኒያን 7-0 ባሸነፈ የጀርመን ቡድን ውስጥ አራት ጎሎች አሉት። አጠቃላይ አራት ሙከራዎችን አድርጓል ኢላማውን የጠበቀ። በተቃራኒ ቡድን ሳጥን ውስጥ 14 ኳሶችን ካይ ሃቨርትዝ ነክቷል። በጣም አስደናቂ ምሽት ነበር ያሳለፈው። በአጠቃላይ ግን እሱ ከጀርመን ብሔራዊ ቡድን ጋር ቋሚ 9 ቁጥር ሆኖ በተጫወተባቸው 43 ጨዋታዎች ላይ 37 የግብ አስተዋጽኦም አለው። በጣም አስደናቂ የሚባል ነው። ማንቸስተር ዩናይትድ ቤት እንሂድ። ሩበን አሞሪምና ቪክተር ሊንድሎፍ አንድ ላይ ተጫውተዋል። በቤኔፊካ ነው አንድ ላይ ተጫወቱት። አሁን ሩበን አሞሪም አሰልጣኝ ነው። እንዲሁ ደግሞ ቪክተር ሊንድሎፍ በማንቸስተር ዩናይትድ ተጫዋች ነው። ምናልባት ቪክተር ሊንድሎፍ ጋር ጓደኛ ቢሆኑም ቀጣይ ቀን የእቅዱ አካል ላይሆን እንደሚችል ነው መረጃዎች እየወጡ የሚገኙት። ቪክተር ሊንድሎፍ ግን የክለብ አጋሬ የነበረውን አሁን ደግሞ በአሰልጣኝነት ዳግም በማግኘቴ በጣም ደስ ብሎኛል ብሏል። ለስዊድን ሲጫወት ግን ጉዳት ማስተናገዱ የሚዘነጋ አይደለም። ቪክተር ሊንድሎፍ። ማንቸስተር ዩናይትዶች በርከት ያሉ ተጫዋቾችን ሲያስፈርሙ በቀጣይም ከስፖርቲንግ ሊዝበን በአሰልጣኝ ሩበን አሞሪም በኩል ይመጣሉ ተብሎ ከሚጠበቁ ተጫዋቾች አንደኛው የስፖርቲንግ ሊዝበኑ የክንፍ ተጫዋች ጃቪዮኒ ክዋንዳ ነው። የዚህ ተጫዋች ስም በስፋት ከዩናይትድ ጋር እየተያዘ ነው። ገና 17 ዓመቱ ነው። የ100 ሚሊዮን ዩሮ የውል ማፍረሻ የተለጠፈበት ቢሆንም ዩናይትዶች ዝውውሩን እስከ 40 ሚሊዮን ዩሮ ባለው ሂሳብ ውስጥ የመጨረስ እቅድ ነው ያላቸው ተብሏል። የሩበን አሞሪም ፈራሚዎች ከስፖርቲንግ ሊዝበን በዛ ሊሉ ይችላሉ ተብሎም ይጠበቃል። የግራ መከላከል ክፍሉን ለማጠናከር አሁንም አልቫሬዝ በማንቸስተር ዩናይትድ የመጀመሪያ ዝርዝር ውስጥ ያለ ነው። አልቫሬዝ በዚህ season በፖርቹጋሉ ፕሪሜራ ሊጋ ውስጥ ካሉ ማንኛውም ተከላካዮች የበለጠ የግብ ዕድሎችን ፈጥሯል። ሰባት አለው በቤኔፊካ ውስጥ። ለማንቸስተር ዩናይትድ የረጅም ጊዜ በተለይም የግራ የመከላከል ክፍል ክፍተት አማራጭ ሊሆን ይችላል ተብሏል። ለማንቸስተር ዩናይትድ ሲጽፍ የምናውቀው ሳሙኤል ሉከረስትም ለማንቸስተር ዩናይትድ ቁልፍ ሰው ነው። ዩናይትድ ከዚህ የተሻለ አማራጭ ላይኖረው ይችላል እያለ ነው። እስከ 17.5 ሚሊዮን ፓውንድ ዩናይትድ ለዚህ ተጫዋች ወጪ የማድረግ ግዴታ አለበት። ለሌሎች ክለቦች እስከ 50 ሚሊዮን ፓውንድ አካባቢ ሊያስወጣቸው እንደሚችል ይታወቃል። ሳሙኤል ሉከረስት ግን ብቸኛው አማራጭ እያለው ነው። በእርግጥ ታይለር ማላሲያ በቅርቡ መመለሱም ይታወቃል። አንድ የዩናይትድ ተጫዋችን እናንሳላችሁ። ዛሬ 38ኛ ዓመቱን እያከበረ ነው። ሊዊስ ናኒ አልሜዳ ዳኩና ይባላል። 230 ጨዋታ ለዩናይትድ፣ 41 ግብ፣ 43 assist በሊጉ ብቻ አለው። በፕሪሚየር ሊግ ደረጃ አራት ፕሪሚየር ሊግ፣ በሊግ ዋንጫ በፖርቹጋል ፕሪሚየር ሊጋ ወደ ሁለት ዋንጫዎችን አንስቷል። ሻምፒዮንስ ሊግን ከዩናይትድ ጋር አንድ ጊዜ፣ የዓለም ክለቦች ዋንጫን አንድ ጊዜ፣ ዩሮን ደግሞ ከፖርቹጋል ብሔራዊ ቡድን ጋር 2016 ላይ ማንሳት የቻለ በጣም አስደናቂ ተጫዋች ነበረ። ዛሬ 38ኛ ዓመቱን እያከበረ ይገኛል። በተለይም በማንቸስተር ዩናይትድ ቤት ከክርስቲያኖ ሮናልዶ መውጣት በኋላ በደንብ ራሱን ያሳየ ሌላኛው ፖርቹጋላዊ ተጫዋች ነበረ። ሮናልዶ ከሊዝበን የመጣው በዩናይትድ ብዙ ታሪክ ሰራ። ናኒ ከሊዝበን የመጣው ብዙ ታሪክ ሰራ። ብሩኖ ፈርናንዴዝ የቡድኑ የልብ ምት ነው በዚህ ሰዓት ከሊዝበን። አሁን ደግሞ ሩበን አሞሪም መጥቷል። የፖርቹጋል አብዮት በማንቸስተር ዩናይትድ ይቀጥላል። ቃል ስፖርት የዩቲዩብ ቻናላችን ከሀገር ቤት ከባህር ማዶ ለዚህ ሰዓት መርጠን ያዘጋጀንላችሁ ስፖርታዊ መረጃዎቻችን ይህን ይመስላሉ። በቀጣይ እንገናኛለን። Subscribe አድርጋችሁ የደወል ምልክቷን መጫን እንዳይረሳ። ሀሳብ አስተያየታችሁን አጋሩን። ለዛሬ ለእናንተ ውድ አድማጮቻችን ያሰናዳንላችሁ መረጃዎች ግን እዚህ ጋር በቁም። ሰናይ ጊዜ።